ባቸው መጀመሪያ በሌላ group እንኳን ከፍታ ይህን ጉዳይ አድርጋ ከሆነ ብዬ እንኳን ጠቅላላ ሰዎቹን ከሀገር እንዳይወጡ ቪዲዮ ሰራው። አንድ ሰው employment ሳይዝ ከዛ አገር እንዳይወጣ ብዬ ቪዲዮ ሰራው። ሰዎቹ ተደናገጡ። ምንድነው? ቆይ ተረጋጉ። ከሴት ይሄ ነው አቋሜ፣ employment ቪዛ ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲም ማናገራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋኋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ መረጃ የሰበሰበችው 1,600,000። No, no, no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹን የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋራ።
ሚኪ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረቷን ገንዘባቸውን የሚጠይቁ ናቸው።
በሌለኝ process እኔ ይሄን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር የለም። ይሄንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉ ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት።
ከ57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው።
የማሌት ናቸው። ይኸውልሽ አሁን እቺ
የማሌት አይደሉም። እኔ ከነሱ ጋር ምን ጉዳይ አለኝ?
No, no, no፣ ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይሄንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይሄንን ብር መልሳለሁ ስላልኩ ያንን ብር ይሄን ተጠያቂ ለማድረግ
ነው። ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labour ታደርጋላችሁ።
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች።
ካላገኛችሁ
ሁሉንም ነገር ለአንቺ ያለች እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይሄንን ኃላፊነት ስለሆንኩኝ ይሄንንም ኃላፊነት እኔ እንድወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ አስቀንሳችሁ አይምሯችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ
የምን ኮሚሽን ነው? መረጃ አለሽ ኮሚሽን ስለማግኘቴ? ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል በትክክል okay። ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ
መሀል ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል።
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ከእሷ
እኔ no አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ እችላለሁ።
ጠየቅኩሽ፣ መለስሽ። አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት ይቺ ማሂና ይቺ ሀቢባ sorry ይቺ ማህሌት አንድ አለመሆናቸውን፣ ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል።
ካላችሁ relation አንጻር ገባሽ?
እንዳልነገረኝ
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ ማቃት ጓደኛ ናት። ሁሉንም ነገር አልናገርም እኔ ለሀቢባ።
ሁሉን ነገር አልናገርም ማለት 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ መልኩ ተባበሪኝ
እኔ አሁን እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ።
እኔ የሰራሁት
ምሳሌ ነው የሰጠሁት።
ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር account ቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ ላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12፣ ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወየውልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ። ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለው ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ። የማስታወቂያ ክፍያ ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎንና
የምንለው በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
አረ እኔ አላቅም። በእናታችሁ፣ አረ እባካችሁ፣ አረ እባካችሁ።
ካላወቅህ
እንዴት ነው አሁን? እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም አውቀው ነገር የለም። ሌባ እየሆነች ያውኩ እንዴት ወንድሜን አስበላለሁ? እስኪ አረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ?
አረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማቃት እኮ፣ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ ታክሲ company እንዳላት ነው ማቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ፣ እኔ ምንም የማውቀው ታሪክ የለኝም። እኔ ምን አጥቼ ነው ከእሷ ጋር ቦድኜ ደግሞ እዚህ ውስጥ የሁሉ ጉድ ውስጥ የምገባው በአደባባይ እንዴ? በቦድንስ ሌላ ሰው እንዲሰራው አላደርግም እንዴ? እዛ አደባባይ ቁጭ ብዬ visit ምናምን ብዬ መለፈልፈው እንዴ? በቦድን እንዴት ነው ሌላ ሰው እንዲሰራው ከእሷ ጋር ሌላ system አበጃጅቼ እንትን አልልም እንዴ? እንደዚህ አይነት ጥንቃቄ የጎደለው ስራ እንዴት እኔ እሰራለሁ?
እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም? ለምን ባጭሩ በእርዳታ ለመዝጋት ተጓዝክ? ባጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ? በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው? ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ አቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው
አንተ ነበርክ እኮ ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር ማወራህም አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቀው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ አላልኩህም?
እኔ
ያንተን ሀቅ በዚህ መንገድ ሂድ
እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራ ነው። አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። I think ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር